ባልጠነከረው ወገብሽ ነው እንዴ እኔን የምትሸከሚው?
አንተ ደግሞ አራስ አደረግከኝ እንዴ?
ያው በይው ወልደሽ አይደል እንዴ?
አስወረደሽ በሚለው ይስተካከልልኛ።
ጽናት እባክሽ በዚህ ልክ አታስቢ።
ምን እያልክ ነው ሴት ልጅ የምትጨቀጭቃት?
አረ ምንም።
እንደው ምን አለ ከአንቺ ስርዓት ትንሽ ብታስተምሪልኝ።
አረ እንኳን እንደዚህ ብለሻት እንዲሁም አልቻልኳትም።
ዝም በል ደግሞ። ያ ጓደኛ ምን ሆኖ ነው የማይመጣው?
ናሁም ይመጣል ማለት
እቴቴ ይመጣል፣ ስራ ጀምሮ ነው።
ምን ነው አንተ ማስቲሽ ነው ስትፈላ የከረምከው? ስለ ናሁም ሳወራ የሚተናነቅህ?
አረማ እንዴ ማስቲሽ ብለሽማ የጽናትን ሙያ ዝቅ አታርጊ።
ለማንኛውም ጽናት እንግዳ እየመጣብን ነው፣ ምግብ ሰራሪ።
እሺ።
ማን ነው የሚመጣው?
እዛ የአባት አጋዥ ነበር። አሁን ወደ ውጭ process ጀምሮ እስከሚበር እዚህ ሊያርፍ ነው።
ወንድ ነው?
ምን ነው ችግር አለ ወንድ ቢሆን?
አረ እንደውም ደስተኛ ነኝ። ሴት የሚባል ነው ያስጠላኝ።
እሰይ የኔ አንበሳ፣ እንዲህ እያልኩ መቅር። ለማንኛውም ልጅቷን ስራ አታስፈታት። ሳሎን ልሂድ።
ጽናት ምን ላግዝሽ?
ወደ ሳሎን በመሄድ ታግዘኝ።
ጽናት ከእኔ ለመራቅ አትሞክሪ።
ኪሩቤል በፈጠረክ እሺ። ቆይ እኔ ምን ልሆንልህ? ቤቱን ለቅቄ ልጥፋልክ እንዴ? እንዴ በቃ ጊዜ ስጠኝ አልኩህ አይደል እንዴ?
እሺ በቃ እሄዳለሁ።
አዎ ሂድልኝ። እንዴት ሁሉንም በደልህ በአንዴ እንድረሳልህ ትፈልጋለህ?
እሺ ይቅርታ በቃ።
እሱ ጥፋቱን እንዲያውቅ እኔ በዚህ ልክ መሰባበር ነበረ።
ቆንጆ ቁርስ በላን፣ ደግሞ ቆንጆ ቡና ማጠጣሽ። ተባረኪ የኔ ልጅ።
አሚን ጋሽ አሚን። ኪራ ወተቱን አሁን ላፍላ ወይስ
አይ በኋላ?
እኔ እኮ ሰው እንዴት እንደ ድመት ወተት ይወዳል።
ልጄን ተይው እንዴ።
አረ ልጄን እና ኮንትራት ያዝለታ።
ይገርምሃል ልጄ።
አቤት አባ።
ክብሮ ምን ማለት ነው?
አቤት ጋሼ።
አስቴርዬ እኔን እንዴት ለፍታ እንዳገኘችኝ ብታውቅ።
ይሄ እኮ ነው ታሪክ ማበላሸት ማለት።
አቤት አቤት፣ እንዳላወጣው ጉዱን።
ዋ ጋዜጣ ገልብጠ ያነበብከው እንዳላወጣው።
አረ ይሄን ታሪክ ልሰማው ይገባል እቴቴ። እስኪ ንገሪኝ።
ይኸውልህ ልጄ።
እነዚህ ሰዎች ምን ሆኖ ነው ልጄ ልጄ የሚሉት? ወይስ የማላውቀው ወንድም አለኝ?
ያኔ በልጅነታችን ባቅላባ ለመብላት ፒያሳ ላይ ስንሄድ ነበር የተዋወቅነው። ከዛ እንዳጋጣሚ አንድ ስራ ቦታ ደግሞ ተቀጠር። ያው መቼም ስለተያየን ማውራት ጀመርን። ምንም ከዛ አንባቢ ወንድ ይመቸኛል ስል ሰምቶ እኔን ሊያገኝ ጋዜጣውን ዘቅዝቆ አንባቢ መስሎ እኔን ለማግኘት ሲሞክር ነበር።
ቆይ ማንደጃዋን ላግዝ።
አይ ክብሮ፣ እናቱ ስላሳደገችው እኮ የማይችለው ሙያ የለም። ደግሞ ለሴቶች ልጆች ሲያስብ።
ታዲያ ማን ስለሆነ ነው ለጽናት የሚያስበው?
አንተ እንዴት ነው የምትቆጣው?
በእናቱ እጅ ስላደገ እኮ ነው ለሴቶች እንዲህ የሚያስበው ልጄ።
እና ለሌሎች ሴቶች አያስብም?
እና
አንቺ ጠንካራ ሴት ነሽ። እዚሁ ሀገር እኮ ሰርተሽ መለወጥ ትችያለሽ።
መለወጥ ነው ያልከው? እዚህ ሀገር እኮ ከሌለህ እየባሰብህ ነው የምትሄደው። ሀቀኝነትን ይዛ ደግሞ የማይሆን ነገር ነው። አባቴ ሀቀኝነትን ባያስተምረኝ ይሻለኝ ነበር።
እንደዛማ አትበይ። ንጹህ ማንነትን እኮ ነው አባትሽ አስተማሩሽ።
ታዲያ ለዛ ነዋ ሁሉም ይሄ ማንነቴን ለማቆሸሽ የሚጥረው። አሁንማ ሁሉም ደፈረሰ።
ጽናት ጠንካራ ሁኚ። እኔ ጠንካራውን እንጂ ልፍስፍሷ ጽናትን አላውቃትም። ደግሞም ካልደፈረሰ አይጠራም።
ስለ ምክሩ አመሰግናለሁ። በቃ ቁርስ ልስራ።
እና ማሚ እየመጡ እንደሆነ ታውቂያለሽ?
አዎ፣ ለዛ እኮ ነው ልበርታ ያልኩክ።
ችግር የለውም፣ እኔ አሟት ነው እላቸዋለሁ።
አዎ እንደዛ ይሻላል እንጂማ ለሰሚውም ግራ ነው።
በቃ እሺ፣ መጣሁ፣ አግዝሻለሁ።
ኧረ አባ እንዴ ያማል እኮ።
እና ሰው እንዴት እናቱ ጋር እየደወለ እኔ ጋር አይደውልም?
እኔ እኮ ስራ ላይ ስለምትሆን ብዬ ነው አባ።
እኔማ ምለፋው ለልጄ ነበር። ምን ያደርጋል፣ እሱ የሚፈልገው እናቱን እንጂ እኔን አይፈልገኝም።
አሃ አባ እንደዛማ አትበል። እኔ ያለ አንተ ማን አለኝ?
ለዛ ነዋ ለእናት ብቻ የደወልክ እናትን ስታስጀንንብኝ የነበረው።
አይ ማሚ፣ በቃ አንተን ለማናደድ ሰበብ ነው የምትፈልገው።
ደግሞ ተገናኛችሁ፣ ጨጓራ ልትልጡት ነው።
አንቺ እዛ ዱለት ሰንበር አድርገሽ አይደል የጨረስሽው?
እንዴ አባ እዛም ትጣላላችሁ እንዴ?
ያው ደንቡ እንዳይቀር በቀን አንዴ ሁለት ሶስት የምንጋጫለን።
ለ5 ደቂቃ እንኳን ዝም ስል እንዴት እንደምትሆን ታውቀዋለህ።
ተይ እንጂ አስቱ፣ ድምፅሽን ሳልሰማ እንዴት ሊያስችለኝ?
እንዴ ማንን ለማስቀናት ነው ቆይ እንደዚህ የምትሞጋገሱት?
ያላገቡትን ነዋ።